والسلام سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد። ውድ የተከበሩ ወንድሞቼና እህቶቼ በያላችሁበት እንደምንላችሁ ሰላም ናችሁ ወይ? ዛሬ አላህ ካለ ሁላችንንም ራሴንም ያው እንድናስታውስበት እንድንተዋወስበት የተነጋገርነው ወይም የተሰጠኝ ርዕስ በዚህ ሰሞኑን ባሉት ቀናቶች የተወሰነ ጉዳይ ላይ ማለት በሐጅ ዙሪያ ላይ በተለይም የሐጅ አጠቃላይ ስለ ሐጅ በኢስላም ያለው ቦታና በሐጅ በተለይ ዙልሒጃ ብለን የምንጠራው ወር ላይ 10 ቀናቶችም አሉ። እነዛን 10 ቀናቶችን አስመልክቶና በአጠቃላይ ስለ ሐጅ እንደው የተወሰኑ ምክንያቱም ከአርካን አልኢስላም አንዱ ከመሆኑ አኳያ ሐጅ የሚባለው ነገር ምንድነው የሚለውን ነገር እንደ ሙስሊም ሙሉ የሆነ understanding ሊኖረን ይገባልና በጣም ሰፊና ብዙ ነገሮች የሚያካትት ቢሆንም ነገር ግን ምክንያቱም أركان الإسلام ሲባል አምስት ነው። ከአምስቱ ግን አምስቱም ቅርንጫፎቻቸው በጣም ሰፊ ነው። ለምሳሌ የመጀመሪያው لا إله إلا الله محمد رسول الله ስንል በጣም ሰፊ ነገሮች ነው የምናወራው። በጣም ብዙ መጽሐፎች ተጽፏል በሱ ጉዳይ ላይ። እንደዚሁም ደግሞ ከዛው ጋር የተያያዘ ደግሞ ከዛ ሶላት ይመጣል፣ ሶላት፣ ዘካ፣ ከዛ እያለ እነዚህ አምስት ነጥቦችን ስናያቸው ትንሽ ነው የሚመስሉት። ነገር ግን ዋናው ቁም ነገር ያለው ከነሱ ጀርባ እነዚህ ቁጥራቸው አንሶ ግን ከእያንዳንዳቸው ቁጥር ጀርባ ያሉት ትምህርቶች ናቸው። በጣም ሰፊ እና ትልቅ የሆነ ትርጉም ያላቸው ነገሮች ያሉት ማለት ነው። ከዚህ አኳያ ለዛሬ ከዙል ሒጃ ጉዳይ ጋር በተያያዘ እንደው በጣም ዋና ሊነሱ የሚገቡ ጉዳዮች ምንድናቸው ብለን ስናስብ የመጀመሪያው ትኩረታችን የምናደርገው አላህ Subhanahu Wa Ta'ala ስለ ሐጅ አስመልክቶ በቁርአን ላይ ያነሳው ነገር ካለ እሱን ነው መጀመሪያ የምናየው። ምክንያቱም ሐዲስም እንበለው ወይም የሰሐባዎች ንግግር ወይም የዑለማዎች ንግግር ይህንኑ የቁርአን አንቀጽ ለማብራራት ነውና የመጡት ማለት ነው። ስለዚህ ቅድሚያ የምንሰጠውም ሆነ ቦታ ትልቅ ቦታ የምንሰጠው በዲናችን ላይ መጀመሪያ ቁርአን ላይ ይሄ ጉዳይ እንዴት ነው የተንሸራሸረው ብለን ከቁርአኑ መንፈስ ሳይርቁ ያሉ ሐዲሶችን ነው የምናየው ማለት ነው። ስለዚህ ከቁርአኑ ጋር በምንነሳበት ወቅት አላህ Subhanahu Wa Ta'ala يسألونك عن الأهلة قل هي مواقيت للناس والحج وليس البر የመጀመሪያው ከእንትን ጋር በተያያዘ ነው። አላህ Subhanahu Wa Ta'ala ይህንን ወቅቱን ራሱን በተመለከተ በጣም ጊዜ ሰጥተን አስበንበት ኦ ዙልሒጃ የሚባለው ወር ይሄ ነው ብለን እንድናስተነትንና እንድናስብ ይፈልጋል አላህ Subhanahu Wa Ta'ala። ከዚህ angle ሌላው ቀርቶ ጨረቃን የፈጠርኩላችሁ ጨረቃ የሚባለው ነገር ራሱ ከተሰራበትና ጨረቃ የሚባለው ነገር አላህ የፈጠረበት አንዱ ትልቁ ነጥብ የሐጅ ወቅትን እንድታውቁበት ነው፣ ጊዜዎችን እንድትቆጥሩበት ካለ በኋላ በተለይም ደግሞ የሐጅን ጊዜ እንድታስቡበትና የሐጅ ወቅት ምን ያህል ወሳኝ እንደሆነ እንድታውቁበት ነው ብሎ አላህ Subhanahu Wa Ta'ala ሱረቱል በቀራ ላይ ጠቅሷል። ስለዚህ ወቅቱን መጠባበቁ የሐጅ ነገር ስለ ሐጅ ጉዳይ ሙስሊም የሆነ ሰው ማሰቡ ማስተንተኑ ይሄ በጣም ወሳኝ የሆነና የማይቀር ትክክለኛ የሆነ አስተሳሰብ ነው። ስለዚህም እናንተም ይህንን እድል አግኝታችሁ ስለ ሐጅ ጉዳይ ለማውራት ስለ ሐጅ ነው ጊዜው ሐጅ ዙልሒጃ የሚባለው ወር ለካ ቀርቧል ብለን ማስተንተናችን ማሰባችንና ስለሱ ማውራታችን በራሱ አንድ የኢማን አካል ነው። ምክንያቱም የአርካን ኢስላም የእስልምና መሰረቶች አንዱ ከመሆኑ angle ማለት ነው። ከዚህ በኋላ ስለ ሐጅ ስናስብ ታዲያ ምንድነው ልናስብ የሚገባው? ስለ ሐጅ በምናስብበት ወቅት የመጀመሪያው ትልቁ ነገር የምናስበው ወደኋላ መለስ ብሎ አላህ Subhanahu Wa Ta'ala የሐጅን አመጣጡን በተመለከተ ሱረቱል ሐጅ ላይ በራሱ ሐጅ ሱረቱል ሐጅ የሚባል በቁርአን ላይ አለ፣ የሐጅ ምዕራፍ የሚባል ማለት ነውና በዛ ላይ አላህ Subhanahu Wa Ta'ala ምን ይላል? ወአዚን ፊ الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ይላል። የመጀመሪያው አላህ Subhanahu Wa Ta'ala ይህንን የሐጅ ስርዓት አዋጅ ያደረገው ከኢብራሂም ዓለይሂ ሰላም ነው። እና ኢብራሂምን ዓለይሂ ሰላም አላህ Subhanahu Wa Ta'ala ወአዚን ፊ الناس بالحج ሰዎችን ሐጅ እንዲያደርጉ ጥሪ አሰማቸው የሚል የቁርአን አንቀጽ አለ። ነቢዩላህ ኢብራሂም ናቸው ለመጀመሪያ ጊዜ የሐጅን ጥሪ ያሰሙት ይላል። አንዳንድ ዑለማዎች ከነሱ ከሳቸውን በፊት አደም አድርጓል ምናምን የሚል አለ፣ ግን ማስረጃ የለንም። ቁርአንም ወይም ሐዲስም የሆነ ነገር በጣም ኮንክሪት የሆነ ነገር ስለሌለን ያንን ማስተናገዱ ወይም ስለሱ መናገሩ ይከብዳል በጣም እርግጠኛ ሆኖ። እንደዚሁም መላኢካዎችም ከሱ በፊት የሚባል አለ። ስለዚህ ይሄ እንዳለ ሆኖ ነገር ግን በጣም እኛ ኮንክሪት የሆነና በማስረጃ የተደገፈ ቁርአኑ ላይ የተሰመረበት የሆነ ግን ምንድነው ኢብራሂም ዓለይሂ ሰላም ነው የመጀመሪያው وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم وليذكروا እያለ አላህ Subhanahu Wa Ta'ala ከዛ በኋላ ያለውን ይጠቅስልናል። ምንድነው እሱ? የመጀመሪያው እኛ እንደ ህዝብ ከኢብራሂም ዓለይሂ ሰላም ጋራ የተያያዝን እንደሆነና በፊት የነበሩ ነቢያቶችን ሁልጊዜ ከኛ ህይወት ጋራ እያሰብናቸው እንድንኖር ይፈልጋል አላህ Subhanahu Wa Ta'ala። ከዚህ ጋር አብሬ እንደው ትንሽ ነካ የማደርግላችሁ ሌላ ሃይማኖት ላይ ያሉ ወንድሞቻችን ክርስቲያንም ሆነ ማንኛውም ሌላ ሃይማኖት አለን ብሎ የሚያምን ከሰማይ የመጣ ሃይማኖት አለኝ ብሎ የሚያምን በኦሪት የሁድም ቢሆን ኦሪት ወይም ተውራት ማለት ነው፣ ኢንጂል፣ እነዚህ ዘቡር ወይም መዝሙር የሚባሉ መጽሐፎች መጥተውልኛል የሚሉ ይቅርታ እንግዲህ ያው በዚህ መግባት ያልፈለኩት እንደዚህ ስልክ እየተደወለ ስለሚያቋርጠኝ ነበር፣ ግን ኮምፒውተሩ እምቢ አለ፣ ለምን እንደሆነ አላወኩም። እና ወደ እንትኑ ስመጣ ይሄ በኢብራሂም ዓለይሂ ሰላም እንደዚሁም ደግሞ በሌሎች ነቢያቶች በሙሉ የምንገናኝባቸው መስመሮችን ማወቃችን እኛ አንድ በዚህ በኢብራሂም ዓለይሂ ሰላም ሌሎችም ነቢያቶች የሚያገናኙን መሆኑንና ስለ ነቢዩላህ ኢብራሂም ዓለይሂ ሰላም በደንብ እውቀቱ ካለን ከሱ ጋር በተያያዘም ከሐጅ ጋርም በተያያዘ ጥሩ እውቀት ካለን ከሌሎች ጋራ በመነጋገር በመግባባት ዙሪያ እንደ አንድ መነሻ ይሆነናል። ይሄ አንድ ከሚያደርጉንና common ground ኣችን ወይም ደግሞ ለመወያየትም ሆነ ለመቀራረብ ከሚያነሳሱን የሆኑ አንዱ ነጥብ ነው ከሌሎች ወገኖቻችን ወንድሞቻችን ጋር። ይሄ እኛ እኮ አንድ ነብይ ነው ምናምነው፣ ነቢዩላህ ኢብራሂም ዓለይሂ ሰላም በእኛ ተጠቅሷል፣ እናንተም ጋር ነቢዩላህ ኢብራሂም አለ። ስለዚህ ስለ ነቢዩላህ ኢብራሂም የአምልኮ ስርዓት የመሳሰሉት ነገሮች እስኪ እንወያይ ብለን አንድ መክፈቻ ይሆነናል እኛ እውቀቱ ካለንና በደንብ ከተረዳ ነው። ስለዚህ አንድ ይሄ ነው። አላህ Subhanahu Wa Ta'ala ወአዚን ፊ الناس ይላል። ይሄ ሐጅ የሚባለው ነገር ሰዎችን አንድ ያደረገ ነው፣ ሰዎችን በአጠቃላይ ማለት ነው። ምክንያቱም ነቢዩላህ ኢብራሂም ዓለይሂ ሰላም ወአዚን ፊ الناس ሲባሉ በሰዎች ላይ ነው የተባሉት። ለሰዎች በሙሉ ይህንን ሐጅ አውጅ በሚባሉበት ወቅት ለዚህም ነው አላህ እኛ ቁርአን ላይ አምጥቶት እስከ የውመል ቂያማ ድረስ ላሉት ሰዎች የሚሰራ ነው የሱ ጥሪ እንደማለት ነው። ስለዚህ ጥሪው በነቢዩላህ ኢብራሂም ተደረገ፣ ከዛ በኋላ ያሉት ሰዎች ሁሉ ተከትለውታል ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለምን ጨምሮ እኛንም ጨምሮ ማለት ነው። ስለዚህ ይህንን ጥሪ ነው እኛ ተቀብለን ወደ አላህ Subhanahu Wa Ta'ala ቤት የምንሄደው። ግን አሁን ወደ አላህ ቤት ምናምን የሚለውን ትንሽ ላዘጌውና ነቢዩላህ ኢብራሂም ዓለይሂ ሰላም ወአዚን ፊ الناس بالحج ይላቸዋል። ሐጅ ማለት ምን ማለት ነው? አሁን ሐጅ ማለት ምን ማለት ነው? እንዲሁ ቁንጽል አድርገን ካሰብነው ሐጅ ማለት በቃ የሆነ ጊዜ ሰዎች ትኬት ቆርጠው መካ ሄደው ጠዋፍ የሚያደርጉበት ብቻ ብለን ካሰብነው ይሄ አንዱ ነው። ግን ትክክለኛውና የሐጅ ጠቅለል ያለው ትርጉሙን ግን ካሰብነው ከዛ ይሰፋል። ምን ማለት ነው? ወአዚን ፊ الناس بالحج ማለት የአላህን Subhanahu Wa Ta'ala ቤት ማሰብ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ሰዎች ከአላህ ቤት ጋራ connected እንዲሆኑ ጥሪ አድርግ ማለት ነው ትርጉሙ። ስለዚህ የአላህ ቤት በምንልበት ወቅት ታዲያ ትርጉሙ ካዕባን ብቻ ነው፣ ለካዕባ ብቻ ነው ወይስ ለሁል ጊዜም ይሰራል በምንልበት ወቅት ለሁሉም የአላህ Subhanahu Wa Ta'ala ቤቶች ይሰራል። የሐጅ ተግባር ይሄ አንዱ ከሐጅ ጉዳይ አንዱ ተግባር ከሆነው እዛ መካ ሄዶ ጠዋፍ ማድረግ ምናምን እሱ ነው። ነገር ግን እንደ ሐሳብ ግን ሐጅ የምትለው ቃል የአላህን Subhanahu Wa Ta'ala ቤት ማሰብ ነው። ይሄኛው የታሰበበት የካዕባ ቢሆንም ነገር ግን የሰው ልጆች በአጠቃላይ ከአላህ Subhanahu Wa Ta'ala ቤት ጋራ connected እንዲሆኑ ይፈልጋል። ስለዚህ ሁልጊዜም ቢሆን እንደ አንድ ያኒ አማኝ የሆነ ሰው የእምነት ቤትን ጋራ ልቡ መንጠልጠል፣ ወደ አላህ ቤት ልቡ መንጠልጠል የሚለው ነገር በጣም ትልቅ የሆነ እና የሚፈለግ የሆነ ነገር ነው። ነቢዩላህ ኢብራሂም አለይሂ ሰላም በኩል አላህ Subhanahu Wa Ta'ala ለኛ ሊያረጋግጥልን ከፈለገው ነጥብ አንዱ ይሄ ነው ማለት ነው። ስለዚህ ነቢዩላህ ኢብራሂም አለይሂ ሰላም ወአዚን ፊ الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق። ይሄ ነገር በተወሰኑ ሰዎች ብቻ ወይም ለተወሰኑ ሰዎች ብቻ የተደረገ ጥሪ አይደለም። ለዓለም ህዝቦች በሙሉ በምድር ላይ ለሚኖሩ ሰዎች ሁሉ የአላህን Subhanahu Wa Ta'ala ቤት እንዲያስቡ ጥሪ አላህ Subhanahu Wa Ta'ala በኢብራሂም በኩል ያሰማበት ነገር ነው። ስለዚህ ከአላህ ቤት ጋር ያለን ግንኙነት ምን ይመስላል ብለን ሁላችንም ራሳችንን ልንጠይቅ ይገባል። ለምሳሌ አሁን ኮሮና መጥቶ ሁላችንም ከመስጊድ አርቆናል። ምን ያህሎቻችንን መስጊድ ለምሳሌ የነበረን ግንኙነት ከመስጊድ ጋር ምን ያህል ነበረ? ሁለተኛ ምን ያህል መስጊድ ይናፍቀናል? ሶስተኛ መስጊድ አሁን በመዘጋቱ ራሃን የተሰማን ማለት በቃ ቀለል አለን ቤታችን መሆናችን ወይም መስጊድ መሄድ ቀረልን አልሐምዱሊላህ ነው ያልነው ወይስ ደግሞ በጣም ቅር ብሎናል? እንደው መስጊድ የሚባለው ነገር አንድ ሰሞኑን አንድ ቪዲዮ እንትን ሲል አይቼ ነበረ። የሆነ አካባቢ ላይ መስጊድ መሄድ ተፈቀደ ብሎ አዛን ሲባል በጣም ራሱን ስቶ በቃ በጣም ደስ ብሎት መስጊድ ተፈቀደ መስጊድ ተፈቀደ እያለ ያለከለከ ወደ መስጊድ ሲሄድ አንድ ፎቶ አይቼ ነበረ። እንደዚህ አይነት ልባችን ከመስጊድ ጋራ የመንጠልጠል ነገር ምን ያህል ቦታ አለው ብለን ራሳችንን መጠየቅ አለብን። ለመስጊድ ያለን ለምን ቢባል መስጊድ ማለት የሰው ልጆች ከዱንያ ከመሳሰሉት ከሚሰሯቸው ነገሮች ፕሮግራም አድርገው በዲናቸው በሃይማኖታቸው ጉዳይ ላይ የዱንያ ስራቸው አንዱ የሃይማኖቱ አካል ቢሆንም ግን ካለው ደግሞ የበለጠና ያንኑ የዱንያውንም ስራቸውንም ሆነ ሌሎቹ ስራዎቻቸውን manage ለማድረግ እና እስላማዊ ለማድረግ እያንዳንዱ እንቅስቃሴያቸውን ከቁርአን angle ከሐዲስ angle ለመገምገም የሚመቻቸው ቦታ እንደ መስሪያ ቤት የሚያዩት ይሄንን የህይወታቸውን manage የሚያደርግላቸው ትልቅ የሆነ ሙአሰሳ ወይም ትልቅ የሆነ ቤት የአላህ ቤት ነው። ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ነበረ የማህበራዊ ህይወታቸውን በሙሉ የሚያስተካክሉት፣ ፖለቲካዊ ህይወታቸውን የሚያስተካክሉት፣ ጦርነት ካለ ከጦርነቱ ጋር በተያያዘ አንዳንድ ውይይቶችን የሚያደርጉት፣ የፈለገውን ነገር የሚያደርጉት ከህብረተሰቡ ጋራ የሚገናኙትና የሚፈልጉትን ማንኛውም የህይወት practice ኣቸውን አላህ በሚወደው መልኩ ለማድረግ የሚሰሩበት የነበረው ትልቅ የሆነው ቦታቸው መስጊድ ነበር። ስለዚህ እኛ ህይወታችን በሙሉ ከልጆቻችን ጀምሮ ከመስጊድ ጋራ attached እንዲሆንና ልባችን ወደ መስጊድ እንዲጠለጠል እስልምናው ከፈለገበትና እንደዚሁም ካስታወሰበት ከሆኑት ነገሮች አንዱ ሐጅ የሚባለው ነገር እንጂ የሰው ልጆች እንደምንም ከአላህ ቤት ርቀው ርቀው ሲያበቁ እድሜ ልካቸውን ከዛ ልክ የሆነች ሰዓት ላይ ብቻ አስተካክለው ገንዘብ ፈልገው ትኬት ቆርጠው ከዛ በኋላ ሐጅ አድርገው የሚመለሱበት የአስራ ምናምን ቀን ነገር አይደለም። ያውም በእድሜ ልክ አንድ ጊዜ ብቻ ማለት ነው ይሄ ነገር የሚደረገው። ምክንያቱም ስምንተኛው ቀን አንድ ሰው ቢደርስ ራሱ ሌላው ቀርቶ ዘጠነኛው ቀን እንኳን ቢደርስ አንድ ሰው ሐጁ ምንም ችግር የለበትም። ምክንያቱም አረፋ ላይ ደረሰ ማለት ነው። ስለዚህ አረፋ ቀን ይደርሳል፣ ሙዝደሊፋ ያድራል፣ ከዛ ምንድነው የሚባለው ሚና 2 ቀን ያድራል። ስለዚህ የአምስት ቀን ስራ ነው የሚሆነው ማለት ነው። ከዛ በኋላ ጠዋፍና ጠዋፍ አልወዳዕ ወይም ጠዋፍ አልኢፋዳ የሚባለውን አንድ ጊዜ ያደርጋል ወይም አንድ ላይ ነይቶ ስለዚህ ስራዎቹን በምታዩበት ወቅት በጣም minimum ካደረገው፣ በጣም በ minimize አድርጎ የሐጅን ስራ ልስራ ካለ 5 ቀን ይበቃዋል ማለት ነው አንድ ሰው። እና ግን أركان الإسلام ሆኖ የመጣው ግን፣ የእስልምና አርካን ሆኖ የመጣው ግን የ5 ቀን ስራ ብቻ ሊያስታውሰን አይደለም። ዙልሒጃ የሚባለው ነገር በውስጡ በጣም ብዙ ብዙ የምንማርባቸው ነገሮች አሉ። ስለዚህ ነው ነቢዩላህ ኢብራሂም አለይሂ ሰላም ይህንን ጥሪ ለማክበር እራሳቸው የመጀመሪያው ሰርቶ ማሳየት የሚለውን አድርገው ልጃቸውን እስማዒል አለይሂ ሰላም እንደዚሁም ሚስታቸውን ሀጀርን ይዘው ወደ ካዕባ አካባቢ ሄዱ ይላል። ከዛ ያንን ካዕባ የሚባለው ቦታ ላይ ምድረ በዳ ነበረ፣ ምንም ነገር የለም። ግን ነቢዩላህ ኢብራሂም አለይሂ ሰላም ያን ቦታ አላህ Subhanahu Wa Ta'ala እንዲያለማላቸው እና ወርዙቅሁም ሚነ ሰመራቲ ለዓለሁም የሽኩሩን ብለው ያ አላህ እዚህ ቦታ ላይ ሁሉንም ውሃውንም አዝርዕቱንም አምጥተህ በደንብ አድርገህ ሰዎች የሚበሉት የሚጠጡት እንዲያገኙ አድርጋቸው ብለው ዱዓ አድርገው አንደኛ። ሁለተኛ እኔ ከዛ ካለሁበት ህብረተሰብ environment ኡ ተጽዕኖ አድርጎብኝ ከእስልምና እንዳልርቅ ማለት ነው። ሰዎች እንደ environment ኡ ነው የሚሆኑት። አንዳንድ ሰው ለምሳሌ ሰግዶ አያውቅም። ለምን ቢባል በቃ አዛን ሲባልም ሰምቶ አያውቅም። ሰዎች መስጊድ እንሂድ ሲሉም ሰምቶ አያውቅም። ስለዚህ እንደዚህ አይነት ሰው እንዴት ብሎ ነው ከሶላት ጋር ከዲን ጋር ግንኙነት የሚኖረው? በፍጹም አይኖረውም። ሁልጊዜ ሲወጣ የሚያገኘው የተለያየ ሌላ ሌላ ነገር ነው። ሱቆች ያገኛል፣ ክለቦች ያገኛል፣ ሌላም ሌላም ሁሉም ነገር ያገኛል። ግን መስጊድ የሚባል አካባቢ የለም። ስለዚህ እንደ አንድ በጣም በህብረተሰብ ላይ ሊታሰብበት ከሚገባ እንደኛ ሙስሊሞች እንደው ሊታሰብበት የሚገባው ትልቁ ነገር የመጀመሪያው ሰዎች በሚኖሩበት አካባቢ ላይ የአላህን Subhanahu Wa Ta'ala ጥሪ አዛን የሚሰሙበት፣ አዛን እንኳን መስማት ባይችሉ ግን ሰዓቱን ጠብቀው ደግሞ ሄደው ይሄ የአላህ ቤት ነው መስጂድ ነው ብለው የሚገቡበትና የአንዳንድ የኢስላማዊ ተግባራቶችን እንደ ዒባዳቶችን የሚያደርጉበት እንዲሁም ደግሞ ውጭ ያለውንም ስራዎቻቸውን ከአላህ Subhanahu Wa Ta'ala ውዴታ ጋራ የሚያመቻቹበት የሆነ ትምህርቶችንና አስተሳሰቦችን የሚያገኙበት አንድ center ያስፈልጋቸዋል። ስለዚህ ይሄ በጣም በህይወት ጉዳይ ላይ ትልቅ ነጥብ ያለው ነገር ነው። በጣም ሰዎች ጋር በጣም ልናሰራጨው የሚገባ ነው። ስትኖሩ የትም ቦታ ስዊዘርላንድ ቤት ስፈልግ ለመከራየት ቤት ስፈልግ መስጊድ አለው ወይ አካባቢው ብሎ የማይጠይቅ አባት ስለ እስልምና ያስባል ማለት ይከብዳል። ስለዚህ ወይም አላወቀውም ማለት ነው። ስለዚህ በጣም ምን ያህል important እንደሆነ አልተረዳውም ማለት ነው። ስለዚህ ሁላችንም ለምሳሌ እኔ እዚህ አካባቢ እኛ ያለንበት አካባቢ ሜሪላንድ ወይም ቨርጂኒያ ምናምን መስጊድ ያለበት አካባቢ በጣም ውድ ነው። ለምን ቢባል በጣም ሰዎች በሙሉ እዛ አካባቢ ሙስሊሞቹ መስፈር ስለሚፈልጉ ማለት ነው። ትክክለኛው አካሄድ ይሄ ነው። እና ምናልባት ርቆን አካባቢው ርቆን መስጂዱ መሄድ የማንችልበት ደረጃ እንኳን ከተፈጠረ እዛው ያለንበት አካባቢ ላይ መስጊድ የመፍጠር center የመፍጠርና ሰዎች ተሰብስበው ስለ አላህ የሚያወሩበት፣ ተሰብስበው ስለ ዱንያቸው እንዴት አድርገን ነው የምናሳምረው ከአላህ ጋር Subhanahu Wa Ta'ala የማያጋጨን አይነት የዱንያ አካሄድ የምንሄደው እንዴት ነው ብለው ሊያስቡበት ይገባል ማለት ነው። ስለዚህ የሐጅ ዋናውና ትልቁ የመጀመሪያው እኛ ላይ ሊጥልብን የሚፈልገው አሰሩ ወይም ዋናው point أذن في الناس بالحج يأتوك ነው። ወደ መስጊድ እንዲመጡ ጥሪ አድርጋቸው ነው አድርግላቸው። ስለዚህ ሰዎችን ከመስጊድ ጋራ የማገናኘት ነው። ስለዚህ በእስልምና የመስጊድ ቦታ ምን ያህል ትልቅ እንደሆነ ነው የሚያሳየን። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሰሃባዎቹ ቤታቸው አልነበረም የሚጠሩት። ዳረል አርቀም የሚባል የራሳቸው የሆነ መሰባሰቢያ ቦታ አዘጋጁ። ከዛ በኋላ አላህ ሁኔታውን አመቻችቶላቸው ወደ መዲና በሄዱበት ጊዜ የመጀመሪያ ስራ የሰሩት መስጊድ መስራት ቁባ ለመስጂዱን ኡሲሰ ሚን አወል የውሚን ይላል አላህ Subhanahu Wa Ta'ala። የመጀመሪያው ገና ቤታቸው ሳይገቡ የራሳቸውን ቤት እንኳን ሳይሰሩ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ያሳሰባቸው ነገር የት ነው የምንሰግደው? የት ነው ተሰባስበን የምንመካከረው? የት ነው ተሰባስበን አጠቃላይ የሆነ የህይወታችንን መስመር የምንስለው ብለው ያሳሰባቸው መስጊድ ነው። ስለዚህ ገና መዲና ውስጥ ሳይገቡ ቁባ የሚባለው ቦታ ላይ መስጊድ ሰሩ ነብዩ ሰለላሁ ዐለይሂ ወሰለም።
ከዛ እዛ መስጊድ ባሉበት ሁኔታ ደግሞ ትንሽ ከቆዩ በኋላ ወዲያው 2 ቀን 3 ቀን ከቆዩ በኋላ ደግሞ እንደገና ወደ ዋና center መሀል ከተማ ሄዱ። መሀል ከተማ ከገቡ በኋላ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ስራ አድርገው የያዙት አሁንም መስጊድ ነው። ስለዚህ ሰሃባዎቻቸውን ረዲየላሁ ዐንሁም ሰብስበው ኑ መስጊድ እንስራ አሏቸው። ሁሉም መስጊድ ሰራ። ያው ነብዩ ሰለላሁ ዐለይሂ ወሰለም ማረፊያቸውን እንኳን አያውቁትም። የዛኔ አቡ አዩብ አልአንሳሪ የሚባል አቡ አዩብ የሚባል ሰው በአንዲት ክፍል ቤቱ ላይ እሳቸውን ቆጥ ላይ አድርጓቸው እሱ ከስር ተኝቶ ማለት ነው። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አይነት roommate ማለት ነው። የ roommate ቤት ውስጥ እንኳን ተቀምጠው ግን እሳቸው የሚያስቡት የነበረው የት አለ መስጊዳችን ብለው ሰሃባዎቹን አሰባስበው መስጊድ ነው የሰሩት። ስለዚህ በእስልምና የመስጊድ ነገር ወይም መስጂድ በየአካባቢው ሰው በቀላሉ access እንዲኖረው ማስቻል የእስልምና አካል ነው። ስለዚህ አንድ ይሄንን ነው ሐጅ የሚባለው ነገር ውስጣችን እንዲስለው የምንፈልገው እንጂ በአመት አንድ ጊዜ 10 ቀን ጾምን ምናምን ዙልሒጃ አከበርን ወሰላሙ አለይኩም እንደዚህ አይነት አስተሳሰብ ባህላዊ አስተሳሰብ። አላህ የሚፈልገው ግን ዙልሒጃ በምንባልበት ወቅት ሐጅ የሚባለው አስተሳሰብ ውስጣችን ጥሎብን የሚያልፍና ህይወታችንን ሙሉ የምንተገብረው ነገር ነው። በዙልሒጃ ወይም ሐጅ የሚባለውን ቃሉን ራሱ ስናነሳው ከዛ ውስጥ አንዱ እንዳልኳችሁ ይህ ስለዚህ ይህ ነው ማለት ነው። አንደኛው ይሄ ነው ዙልሒጃ የሚባለው ነገር። ይሄ አንደኛው ነጥብ ነው። ኢንሻአላህ ትንሽ ደቂቃ ስጡኝ። እዚህ ኮምፒውተር ስልኬ ላይ ስለነበረ save ያደረኩት አሁን በስልኬ በዙም ስገባ ይሄኛው Okay። እና ይሄ አንደኛውና የመጀመሪያው point ነው። ማለት ለመስጊድ ሐሳብ እንዲኖረን፣ ስለ አዛን እንድናስብ፣ መስጊድ የሚባለው ነገር በህይወታችን ምን ያህል important እንደሆነ ከምግብ ከመጠጥ ከሁሉም ነገር የበለጠ የመጀመሪያው ትልቁ። ለምን ነቢዩላህ ኢብራሂም አለይሂ ሰላም ሰውን ጠርተው ዝም አላሉም። ራሳቸው እንዳልኩት በሐዲሱ መሰረት የሚያሳየን ነቢዩላህ ኢብራሂም አለይሂ ሰላም ወኢዝ ይላል ረቢ የመጀመሪያው ወኢዝ ጀዐልና البيت مثابة للناس። ከዛ በኋላ አላህ Subhanahu Wa Ta'ala ነቢዩላህ ኢብራሂም አለይሂ ሰላም وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ነው የሚለው። ነቢዩላህ ኢብራሂም አለይሂ ሰላም ልጃቸውን አሳትፈው ያንን ቤት ገነቡት ነው የሚለው። ስለዚህ በተግባር እሳቸው ገቡበት። እንደዚሁም ደግሞ ቤተሰቦቼን ሁሉንም ይዤ መጥቼ እዚህ ቦታ ላይ ሰፍሬ ያለሁኝ፣ አንተ እኛን ጠብቀን፣ አንተ ሪዝቁን ስጠን፣ በለዳችንን وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام። ምን ማለት ነው? ጌታዬ ሆይ እኔንም ሆነ እንደዚሁም ደግሞ ልጆቼን፣ ቤተሰቦቼን፣ ዙርያዬን በሙሉ ከጣዖት ወይም ደግሞ distraction ማለት ነው። ማንኛውም ከአላህ Subhanahu Wa Ta'ala ዋጅብ የሆነ ወይም ሐላል የሆነ ነገር የሚያወጣኝ የሆነ ነገር ይሄ ነው አስናም ማለት። ማንኛውም ጣዖታዊ የሆኑ ነገሮች ከእንደዛ ነገር እኛን ጠብቀን ብለው ዱዓ ካደረጉ በኋላ ምንድነው ያሉት? ረቢ ጀዐል هذا البلد የመጀመሪያው ግን አምን አድርግልን፣ ሰላም አድርግልን ይላሉ። ይሄ የሰላም ምንነት በሀገር ላይም ሆነ በማንኛውም ቦታ የሰላም ምንነት ክብደቱንም የምናይበት ነው ሐጅ የሚባለው ነገር። ለምሳሌ በአሁኑ አመት ሐጅ የሚያደርገው ሰው ቁጥር በጣም ትንሽ ነው ተብሏል። ለምን? በሽታ ስላለ። ስለዚህ በሽታ ወይም ጦርነት በሚባልበት ወቅት ምን ያህል የሰዎችን በዒባዳ ላይ ያላቸውን ሂደት ምን ያህል affect እንደሚያደርገው ሁላችንም እያየን ነው ማለት ነው። ሰዎች መቼም ለምሳሌ አሁን ሰሞኑን ሻሸመኔ ላይ ምናምን እየተፈጠረ ባለው በኢትዮጵያ ሁኔታ ለምሳሌ ብንሄድ ሰው እንደዚህ እየተሯሯጠ እየተገደለ ናዝሬት ሐዋሳ ምናምን እየሮጠ ባለበት ሁኔታ ዒባዳ ሊያደርግ አይችልም። ስለዚህ ለሀገር ሰላም ለሀገር ደህንነት ደግሞ ቦታ በእስልምና ቦታ እንዳለውም የምንማርበት አንዱ አካሄድ በሐጅ ዙሪያ ወይም ከሐጅ ጋር ከተያያዙት ነጥቦች አላህ ቁርአን ላይ ካነሳቸውና አንድ ልብ ልንሰጣቸው ከሚገቡ ጉዳዮች አንዱ ነው። ረቢ اجعل هذا البلد آمنا واجنبني وبني أن نعبد الأصنام። ከዛ በኋላ ረቢ إنهن أضللن كثيرا من الناس فاجعل أفئدة من الناس تهوي إليهم። አሁንም ወደ ራሱ ነጥብ መጣ። ምንድነው የሚለው? የሰዎች ልቦና ሁልጊዜ ወደ አላህ Subhanahu Wa Ta'ala ቤቶች እንዲያዘነብሉ አድርጋቸው ይላል። ይሄ የሰው ልጆች ልባቸው ሁሌ ወደ መስጊድ ሊንጠለጠል ይገባል። ፈጅር ደረሰ ሱብሂ ሰላት ለመስገድ፣ ዙሁር ደረሰ ወደ ዙሁር ሰላት ለመሄድ፣ ዓስር ደረሰ ወደ ዓስር መስጊድ ለመሄድ፣ ልቦናቸው ሁሌ ከአላህ ጋር Subhanahu Wa Ta'ala contact እንዲሆን። ምክንያቱም ቤት ስንሆን ብዙ ጊዜ ሰዓቱን ጠብቀን እንኳን እንዳንሰግድ የሚረባብሹን ነገሮች አሉ። ወይ ፊልም እያየን ነው፣ ወይ የሆነ ነገር እየሰማን ነው፣ ወይ የሆነ ነገር እያነበብን ነው፣ ወይ ቤተሰብ እንግዳ አለ፣ ወይ ምግብ እየተበላ ነው ምናምን። ያንን ሁሉ ትውት አድርገን መሄድ የምንችለው መስጊድ የሚባል ነገር ሲኖር። ስለዚህ ከመስጊድ ጋር ያለን contact፣ በመስጊድ ላይ ያለን አቋም በጣም ሊስተካከልበት ከሚገባ ከሆነ ነጥብ አንዱ በሐጅና የሐጅ ጉዳይ ላይ ማሰባችን ነው። ስለዚህ አንድ ይሄ ነው የመጀመሪያው። ሌላው ነቢዩ ኢብራሂም አለይሂ ሰላም ከዚሁ ጋር አያይዘው ቅድም የጠቆምኩላችሁ ቤትህን ራሱ ነቅለህ ሂደህ ካለህበት አካባቢ environment ጥሩ ካልሆነ ወይም environment ኡ አሁን ያልኩትን የመስጊድና አላህን Subhanahu Wa Ta'ala የምንገዛበት እና ተሰባስበን የምንማማርበት ቦታ ከሌለ ያንን ቦታ ማመቻቸት ግድ መሆኑን በዚሁ እንማራለን በእስልምናው ማለት ነው። እና ረቢ إنهن أضللن كثيرا من الناس فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون። የአላህን Subhanahu Wa Ta'ala ቤት ከሱ ጋራ አብረው attached እንዲሆኑና ማንኛውም ከ distraction ማንኛውም ከሚወሰውሳቸውና ከአንተ ቤት ከሚያርቃቸው ነገር በሙሉ የአላህ ጠብቃቸው፣ ከጣዖት አምልኮ ጠብቃቸው፣ ማንኛውም እነሱን ከአላህ ጋር ከመገናኘት የሚያግዳቸው የሆነን ነገር በሙሉ ጠብቃቸው ብለው ነቢዩላህ ኢብራሂም ዱዓ አድርገዋል ማለት ነው። ከዛ በዚሁ የቁርአን አንቀጾች ላይ አላህ Subhanahu Wa Ta'ala የሚጠቅስልን ነቢዩ ኢብራሂም አለይሂ ሰላም ልጆቻቸውን ወይም ዙርያቸውን ይዘው በቀጥታ ካሉበት አካባቢ ወጥተው እዚህ ወደ አላህ Subhanahu Wa Ta'ala ቤት በመሄድ የራሳቸውን ድርሻ ተወጥተው ለሰዎች ምሳሌ ሆነዋል ነቢዩ ኢብራሂም አለይሂ አሰላም። ከዛ በኋላ ሁለተኛውና ሌላው የምናየው ነገር እንግዲህ ዙልሒጃ በምንልበት ወቅት በተለይ አሁን ብዙ ወንድሞችና እህቶች የሚጠብቁት እንድናገር ስለ 10 ቀናቶቹ ምናምን የሚል ነው። አላህ Subhanahu Wa Ta'ala አልሐጁ አሽሁሩን ማዕሉማት ይላል። ልክ ቁርአን ላይ ሱረቱል በቀራ ስለ ጾም እንዳለው ማለት ነው፣ አያመን ማዕዱዳት እንዳለው እዚህ ላይ ደግሞ አያመን ማዕሉማት ይላል። የታወቁ የሆኑ ቀናቶች አሉት ይላል። እነዚህ 10 ቀናቶች የሚሆን 13 ቀናቶች የሐጅን ተግባር የምንተገብርበት ቀናቶችን በተመለከተ ነው። ግን ብዙዎች አሁን ከሰጡት ትኩረት ሰዎች ሁሉ ትኩረት የሚሰጡት 10 ቀን መጾም የምትለዋን ነው። 10 ቀን ዙልሒጃ 10 ቀን ምን ያህል ቦታ እንዳለው፣ በ10 ቀን ውስጥ ምን ያህል ስራ ቢሰራ በዒባዳ ደረጃ ምን ያህል ከባድ አጅር እንዳለው የተጠቀሰ አለ በትክክል። አንድ ጊዜ ሐዲሱን ላውጣ።
ናም፣ እዚህ ጋር መነሻ ብዙዎች የሚያነሱት ሐዲስ ቡኻሪ ላይ የተዘገበውን ሐዲስ ነውና እሱን ኢንሻአላህ ላስታውሳችሁ ፈልጋለሁኝ። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ እንደዚሁም ሌሎችም ብዙ በዚህ ጉዳይ ላይ የዘገቡ ሐዲሶች አሉ። ግን ዋናውን በቁርአን ላይ እንዳልኳቸው አላህ Subhanahu Wa Ta'ala አልሐጅ አሽሁሩ ማዕሉማት ነው የሚለው፣ የተወሰኑ ወራቶች ላይ የሐጅ ዙልሒጃ የሚባለው ነገር እንድናስብበት አልሐጅ አሽሁሩ ማዕሉማት فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج ብሎ አላህ Subhanahu Wa Ta'ala በቁርአን ላይ የሐጅ ቀናቶችን የሐጅ ጊዜያቶችን እንድናስባቸው ቁርአን ላይ ምልከታ ሰጥቷል። ከዛ ውስጥ ደግሞ በምን እንደምናስባቸውም አብሮ በተለይ በባህሪ ዙሪያ በጣም ትላልቅ የሆኑ ነጥቦችን ጠቅሷል። እንደዚሁም ደግሞ እርስ በርሳችን ባለን ግንኙነት ይህ ዲኑ እንዳለ ለሰው ዘር እንዳለ የመጣ መሆኑን በመጠቆም የመሳሰሉትን ተናግሯል። ግን እንዳልኩት ብዙዎቻችን አሁን ባለው ሁኔታ የሚያሳስበንም ብዙ ጊዜ ሰዎች ሲያወሩ የምሰማው ከዙልሒጃ ጋር በተያያዘ ይችን ሐዲስ ነው። ጃቢር ረዲየላሁ ዐንሁ عن النبي صلى الله عليه وسلم፣ ጃቢር የተባሉት የነብዩ صلى الله عليه وسلم ሰሐቢ ናቸው ይህንን ሐዲስ ያነሱልንና ምንድነው የሚለው ነብዩ صلى الله عليه وسلم فضل أيام الدنيا أيام العشر يعني عشر ذي الحجة قيل ولا مثلهن في سبيل الله قال ولا مثلهن في سبيل الله إلا رجل عفر وجهه بالتراب أو رواه البزار وابن حبان وصححه الألباني። ይሄ አንዱ ሐዲስ ነው። ከዛ ሌላ በብዛት የሚያነሱት የቁርአን አያት አለ፣ ወልፈጅሪ ወለያሊን ዐሽር የሚል፣ እሱ ኺላፍ ያለበት ነው። ለያሊን ስለሚል የሌሊቱ 10 ቀናቶች ስለሚል አንዳንድ ዑለማዎች ይሄ ሌሊት ስለሚል ስለ ረመዳኑ የአስረኛው አስሩ የኢዕቲካፍ ቀን ነው እንጂ ይሄ የሚናገረው ከዚህ ጋራ የተያያዘ አይደለም የሚሉ አሉ። ሌላ አንድ በጣም ወሳኝ ሐዲስ ما من أيام العمل الصالح ما من أيام العمل الصالح فيها أحب إلى الله من هذه الأيام يعني أيام العشر قالوا يا رسول الله ولا الجهاد في سبيل الله قال ولا الجهاد في سبيل الله إلا رجل خرج بنفسه وماله ثم لم يرجع من ذلك بشيء رواه البخاري። ቡኻሪ አሁንም የዘገቡት ሐዲስ ላይ ኢብኑ አባስ ቅድም ያልኩት ሐዲስም ከዚህ ጋር ተመሳሳይ ነው። ምንም አይነት ስራ የለም በዚህ በ10 የአያም አልዓሽር ወይም 10 ቀናቶች የሐጅ ጊዜ قالوا يا رسول الله የዚል ሒጃ 10 ቀናቶችን قالوا يا رسول الله ولا الجهاد في سبيل الله ሌላው ቀርቶ ጂሃድ في سبيل الله ምንም ነገር ብትሰራ ከዚህ 10 ቀናቶች ውስጥ ቀናቶች ላይ የበለጠ የምትሰራው ነገር የለም፣ በዚህ በ10 ቀናት ውስጥ የሚሰሩ ስራዎች ደረጃቸው ከፍ ያለ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ጠቅሰዋል ካለ በኋላ ሌላ ጊዜ ጂሃድ ከምታደርገውም በሚለው ጥያቄ ታጅቦ ነው የመጣው ሐዲሱ። ወለል ጂሃዱ في سبيل الله ጂሃድ في سبيل الله ብታደርግ ሌላ ጊዜ إلا رجل አንድ ሰው ሲቀር خرج بنفسه وماله ነፍሱንም ገንዘቡንም ይዞ ወጥቶ ثم لم يرجع من ذلك بشيء ምንም ነገር ሳይዝ የተመለሰ። ይሄ በጂሃድ في سبيل الله ወጥቶ የሆነ ቦታ ላይ ከዛም ተጋድሎ በዛው ከነንብረቱ ከነ ህይወቱ የጠፋ ሰው ወይም በጂሃድ في سبيل الله የተሰዋ ሰው ካልሆነ በስተቀር በዚህ ቀናቶች ላይ በሚሰሩት ስራዎች አጅሩ የሚስተካከለው ሰው የለም ብለው ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩ ተነግሯል። ስለዚህ የሐዲሱ ሐሳብ ጾም የሚል የለም። ብዙዎቻችን ጾም ወደሚለው የምንሄድ ሰዎች አለን እና እንዳለ ሐሳቦቻችን በሙሉ ከጾም ጋራ ብቻ የተያያዙ እናደርጋቸዋለን። ግን ሐዲሱ ላይ ጾም የሚል የለም። ما من أيام العمل العمل فيهن أفضل من يعني ما من أيام العمل الصالح يعني عمل الصالح መልካም ስራ ማለት ما من أيام العمل الصالح فيها العمل الصالح ማለት መልካም ስራ ማለት። መልካም ስራ ብዙ ነገር ውስጥ ይገባል። ጾም አንዱ ነው፣ ሶላት አንዱ ነው፣ ዘካ አንዱ ነው፣ ሐጅ አንዱ ነው፣ ሌላም ሌላም ብዙ ስራዎች አሉ። እነዚህ መሰረታዊ የሆኑ ስራዎችና እንዲሁም ደግሞ ኢንፋቅ ማለት ሰደቃ ማውጣት ሊሆን ይችላል፣ ሰላተ ሌይል መስገድ ሊሆን ይችላል፣ ሌላም ሌላም። ስለዚህ ከነበረን normal የሆነ ህይወት የተሻለ ነገር በዚች በ10 ቀናት ውስጥ እንድንሰራ የሚጠቁም። ግን ዋናውና እንድናስብበት የፈለግኩት ዛሬ وأذن في الناس የምትለዋ ነጥብ፣ ከዚህ በኋላ እናንተ ከቁርአኑ ጋር በተያያዘ ሐጅ ብሎ አላህ Subhanahu Wa Ta'ala ያወራቸውን ነጥቦች ቀስ ብላችሁ ብታነቡ ደስ ይለኛል። ለአሁን ግን ላስታውሳችሁ ዚልሒጃ ብለን ስናስብ አላህ ምንድነው የሚፈልገው በሐጅ ስራ ስንል ከአላህ ቤት ጋር contact ነው። ስለዚህ በመስጊድ ስራዎች ላይ በገንዘብ መሳተፍ ምን ያህል ትልቅ ቦታ እንዳለው፣ እንደዚሁም ደግሞ ባለንበት አካባቢ እኛ ራሳችን ማለት ነው ሰብሰብ ብለን የምንሰግድበትና የምንማማርበት ቦታ ምን ያህል በጣም በህይወታችን ትልቅ አስፈላጊ መሆኑን። ስለዚህ እንደ ስዊዘርላንድ ነዋሪዎች ወንድሞቼ የግድ የራሳችሁ center ኖሯችሁ በየቀኑ የምትሰግዱበት በየቀኑ አብራችሁ የምትወያዩበት ቤት ያስፈልጋችኋል። ይህንን ማሰብ እንደ ስዊዘርላንድ ነዋሪዎች ማለት ነው። ስዊዘርላንድ በመጣው ጊዜ አይቼው ነበር እና በጣም መስጊድ ማግኘት የሚከብድበት ሀገር እንደሆነ አይቼዋለሁ። እና ስለዚህ ባላችሁበት መስጊድ መሆን የለበትም። መስጊድ በትልቁ ደረጃ የተሰራ ምናምን መስጊድ የሚለው ላይ ብቻ ማሰብ የለብንም። ዋናው ነገር ተገናኝተን የምንሰግድበት ቦታ፣ አብረን የምንሰግድበት የጀማዓ ቦታ መኖሩ ነው። ስለዚህ ያንን ማሰብ ነው ብዙ ጊዜ። እና መስጊድ ሲባል ብዙ ጊዜ ሰዎች ሚናራ ያለው ቁባ ያለው ምናምን ይመስላቸዋል። አይደለም። እንደውም በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ሚናራም ቁባ የሚባል ነገር የለም። እና normal ቤት አይነት አሰራር ሆኖ ግን መስጊድ ነው ብለው የሚያስቡት እና ሁሉም ይሄዳሉ፣ ይሰግዱበታል። ዋናው መስገጃ መሆኑ ነው። ምክንያቱም ጁዒለት ሊ አልአርዱ መስጂደን ወጠሁራ፣ ነብዩ ሰለላሁ ዐለይሂ ወሰለም መሬት በሙሉ ለኔ መስጂድ ሆናልኛለች ንጹህም ሆናልኛለች ብለዋል። ስለዚህ center ከፍታችሁ ወይም ተከራይታችሁ የግድ ልጆቻችሁ አብራችሁ ስትሰግዱ አብራችሁ አንዳንድ የትምህርት ነገሮች ስታደርጉ ማየት አለባቸው። ስለዚህ እኔ ዛሬ ብዙ ሳላረዝም በጣም ወሳኝ ነው ብዬ የማስበው ስለ ዙልሒጃ ስናስብ ሁልጊዜ የራሳችን የሆነ center፣ የራሳችን የሆነ መሰባሰቢያ ቦታና መማማሪያ ቦታ፣ እስልምናን የምንተገብርበት ወይም የምንወያይበት፣ በአጠቃላይ ባሉት ህይወቶቻችን ላይ በሙሉ ከእስልምና ጋራ በተያያዘ የምናደርጋቸውን ነገሮች እንዴት አድርገን ነው የምንተገብረው የሚለው ላይ በጣም ኢንሻአላህ ልናስብበት ይገባል። እና ኢንሻአላህ ለዛሬ ላስታውሳችሁ የምፈልገው ይሄንን ነው። ከዚህ በኋላ በጥያቄና መልስ ብንሄድበት ደስ ይለኛል። ጀዛኩሙላሁ ኸይራን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ ኢንሻአላህ ጥያቄ ካለን ኡስታዝ ሙስተሂድ ናቸው። ኢንሻአላህ ጥያቄዎቻችንን ማቅረብ እንችላለን። ኢንሻአላህ እህት ወንድሞች ጥያቄ ካላችሁ ኢንሻአላህ ጥያቄ ማቅረብ እንችላለን። ኢንሻአላህ ጥያቄ ከሌላችሁ።
Okay፣ በ private ላይ አንድ ሰው የሆነ ነገር ጻፈ። ምን እንደጻፈ አልነግራችሁም፣ ግን አንድ ምን እንደተጻፈ ሳልነግራችሁ እንዲሁ ብቻ በዛ ነገር ላይ በተለያዩ ጥያቄዎቻችን ላይ አንዳንዴ እውነተኛ ሰዎች መሆናችንንና እውነተኛ ያልሆኑ ሰዎች መሆናችንን የምንለካበት ነገር ነው።
ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ይላሉ? ሰዎች ያኒ መጥፎ ነገርና ጥሩ ነገርን ለመለየት ከፈለጉ አንድ የሚወስዱት measurement ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? الإثم ما حاك في نفسك وكرهت أن يطلع عليه الناس። Private ላይ አንድ ጥያቄ ጠየቀኝና አንድ ሰው እዚህ ጋር ምን አልኩት? ይሄን ጥያቄ ፊት ለፊት ጠይቀው ብዬ ጻፍኩለት። እርግጠኛ ነኝ ፊት ለፊት አይጠይቀውም ይሄን ጥያቄ። ለምን ብትሉኝ አንደኛ ይሄ የሚጠይቀው ጥያቄ ልክ እንዳልሆነ ያውቀዋል። ብዙ ሰዎች የማይስማሙበት ሐሳብ እንደሆነም ያውቀዋል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? መጥፎ ነገር መሆኑን አንዳንድ ጉዳዮች ለማወቅ ከፈለክ አንደኛው መስመር ሰዎች እንዳያዩብህ ትፈራለህ ይላል። በ nickname ትጠቀማለህ። ሰዎች አደባባይ ላይ ምናምን አትለውም ያንን ነገር። በተለይ ዒልም ቦታ ላይ መስጂድ ላይ አትለውም። ይሄ ታወቀ ገብቷቸዋል። ስለዚህ ምን ታረጋለህ? እንደምንም nickname ፈልገህ ኡስታዝም ከሆነ በ comment ላይ ታጠቃለህ በመሳሰሉ። ለምን ቢባል የያዝከው ነገር እና እያሰብክ ያለው ነገር ባጢል ስለሆነ መጥፎ ስለሆነ። ግን ጥሩ ከሆነ ምንም የሚያስፈራህ ነገር እንደውም ሪያ ነው የሚያስፈራህ ሰው ፊት። እኔ መጥቻው እናንተ ጋር ማውራቴ ምንም አይመስለኝም። ግን ከሆነች ሴት ጋር ግን ወይም የሆነ መጥፎ ነገር ግን ልሰራ ካሰብኩኝ እናንተ እንድታዩብኝ አልፈልግም። በ private ነው መጣው። በተቻለኝ መጠን ራሴን ሸፍኜ ነው መጣው። ስሜን ቀይሬ ነው መጣው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ الإثم አሉ ወንጀል ብሎ ማለት ما حاك في نفسك ውስጥህ ላይ ያጠራጥርሃል፣ ሰው ጋር አውጥተህ ገሃድ አታወራም። እንደገና وكرهت أن يطلع عليه الناس ሰዎች እንዳያዩ በተቻለ መጠን ትፈራለህ። ስለዚህ አሁንም ወንድሜ ወይም እህቴ በ private መጥቶ የጻፈልኝ ሰው ጎበዝ ከሆንክ እና ያመንክበት ነገር ትክክል ነው ብለህ ካሰብክ እዚህ ጋር አፍርጠው፣ አብሽር፣ የኔን ክብር ምናምን ሁሉንም ትቼልሃለሁ፣ አፉ ብያለሁ፣ አምጣውና እዚህ ጋር አፍርጠው። ስለዚህ አንድ የምናደርጋቸው ነገሮች አንደኛ ከቁርአን ጋር ከሐዲስ ጋር ከምን ጋር የማይሄዱ እንደሆኑ ስናስብ ያለን አስተሳሰብ የጠባብና የተወሰኑ ሰዎች ሐሳብ መጥፎ አስተሳሰብ ብቻ ሲሆን የዛኔ በእኛው ክልል የሚስማሙን ሰዎች ጋር ብቻ ነው የምናንሸራሸረው እንጂ እንደዚህ እስላማዊ ቦታ ላይ ትልቅ ቦታ ላይ መስጂድ ቦታ ላይ መተን አናንሸራሸረውም። ለምን? ባጢል ስለሆነ። ገብቷቸዋል። ግን ትክክለኛ ከሆነ ምንም የሚያስፈራን ነገር የለም። Mic ይዘን ይሄ ነገር ትክክል ነው፣ ይሄ ነገር እንደዚህ መደረግ አለበት ብለን እናወራለን። አለበለዛ ግን ባጢል ከሆነ ግን እንሽለኮለካለን። ስለዚህ እኔ መሽሎክለክ አልወድም፣ ፊት ለፊት ነው ማወራው። እኔ በኢስላም ጉዳይ ላይ በተለይ ሆኖ ድብቅ ነገር አለ ብዬ አላምንም። ስለዚህ ሁሉን ነገር በይፋ ነው ማውራት ያለብን። ስለዚህ አሁንም ጠያቂ ኢንሻአላህ ማንም ሰው ጥያቄ ካለው ይሄን ነገር ብቻ ለሰው አትናገርብኝ የሚለው ነገር የራሱ ከሆነ ብቻ፣ የባልና ሚስት ጉዳይ ከሆነ ወይም ደግሞ እንጂ የኡመት ጉዳይ ሆኖ ሲያበቃ በድብቅ በመሽሎክለክ የሚሰራ ነገር የለም በእስልምና። ከተሽሎከለክ ባጢል ነው ማለት ነው። ግልጽ ነው። እና ይሄን ይመስላል ኢንሻአላህ። አሁንም ወንድሞቼ ያው በ private ላይ ስድብ እያስተናገድኩ ነው ልንገራችሁ ብዬ ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በጣም ይቅርታ እጄን አውጥቻለሁ። Procedure ኡ በእጅ ማውጣት ከሆነ እና ሲዘጋጅ እንትን አደረኩ።
አብሽር።
ኢንሻአላህ መቀጠል።
Okay ኸይር፣ እሺ ሽክራን።
ኢንሻአላህ።
ኡስታዝ ጀማል ከ topic ኡ ወጣ ብዬ አንድ ማመስገን like ሙስሊሙን represent አድርገህ የምታደርገውን ነገር ስለምንከታተል እዛ ላይ ያለህን አቋም በጣም በጣም ነው የምደግፈው በግሌ ማለት ነው። ምክንያቱም ኢትዮጵያዊነት በስም ብቻ ወይንም ደግሞ በመጥራት ብቻ ሳይሆን የሚገለጸው ኢትዮጵያዊነትንም በተግባር እያሳየንም መግለጽ እንዳለብን ለብዙ ሰዎች ብዙ አርአያ ሆነሃል። ብዙ ትምህርትም ቀስመንበታል እና የምታደርገው ነገር በጣም ትልቅ ነገር ነው። ማሻአላህ I think ከዚህ በኋላም ብዙ ነገሮች ይኖራሉ። በየትኛውም ቦታ ላይም ደግሞ መሳተፍ እንዳለብን ነው ከአንተ እያየን ያለ ነው። ስለዚህ በጣም appreciate አደርጋለሁ። ጀዛከላ ኸይር። ይሄን ካልኩኝ በኋላ late ሆኜ ነው የገባሁት። I think topic ኡ ስለ አረፋ ነው መሰለኝ እና ምናልባት ከዛ ወጣ ያለ ከሆነ ጥያቄ መልስ ላያስፈልገው ይችላል። እንደተረዳሁት ከሆነ የሐጅ ጉዞ ብዙ ስለማይኖር ሰዎች ባሉበት አካባቢ ምን ማድረግ አለባቸው በሚለው ላይ መሰለኝ፣ ተሳስቼ ካልሆነ ትምህርት ስትሰጥ የነበረው። ለምሳሌ እኔ ከስዊድን ነው የምኖረው። የመስጂድ ችግር የለብንም። ብዙ ቦታዎች ማሻአላህ አልሐምዱሊላህ አሉን በየቦታው ማለት ነው። Like መስጂድ ብለህ የምትጠራውን ባይሆን like እንደዚህ የሚሰገድበት ቦታዎች አሉ። እና recommend ያደረግከው በየመስጂዱ አካባቢ መገኘትና ያው የሚደረገውን ኢባዳ ማድረግ ነው። አሁን ባለው situation ነው ይሄንን advice እያረክ ያለው። ለምሳሌ እኛ ጋር ጁምዓ አይሰገድም ከዚህ ከኮሮና situation ጋር በተያያዘ ማለት ነው። እና አሁን ያልከው recommendation ትክክል ከሆንኩኝ ማለት ነው፣ በትክክል አዳምጬ ከሆነ ይሄንንም ታሳቢ ያደረገ ነው ወይ ነው። በአብዛኛው ደግሞ maybe መጀመሪያ ላይ miss ካደረኩ ቁልፍ የሆነ ነገር ትንሽ summarize ብታደርግልኝ ደስ ይለኛል። ዘግይቼ ነው የገባሁት እና እሱ ላይ የሆነ ትንሽ ቢብራራ ብዬ አስባለሁ።
Okay፣
ሌላም ጥያቄ ነበር ረስቼዋለሁ።
Okay፣ ችግር የለውም ኢንሻአላህ ስታስታውሹ ይመጣል። መጀመሪያ thank you አመሰግናለሁ። እንደዛ አይነት understand ከተደረገ። ግን አሁን በአንዳንድ ወንድሞችና እህቶች እኛ ለኢትዮጵያ በአሁኑ ሰዓት በኢትዮጵያ ጉዳይ ላይ በአባይ ዙሪያ በመሳሰሉት ሌሎች ጉዳዮች ላይ መናገራችንና ማስተማራችን የመሳሰሉት ልክ ከሃይማኖት ስራ ወጥተን ፖለቲካ ውስጥ የገባን፣ ፖለቲካም ደግሞ ስንገባ ለአንድ ብቻ position ለምሳሌ ዶክተር አብይ አህመድን ወይም ደግሞ የሆነ አንድ ፓርቲ ወይም አንድ የሆነ ዘር ወይም የሆነ አቋም ይዘን በዛ ላይ እየሰራንና ያንን እያገለገለን የሚመስላቸው ምስኪኖች አሉ። ከዛ አንጻር እኔ አሁን እዚህ ጋር ግልጽ አድርጌ የምነግራችሁ እኔ በዚህ ጉዳይ ላይ ማለት በአባይ ዙሪያ በመሳሰሉት ነገር ስናወራ ልክ አሁን ካልነው ጋር የሚያያዝ ነቢዩላህ ኢብራሂም ዓለይሂ ሰላም ከአላህ ጋር ስብሓነሁ ወተዓላ ረቢ ጀዐል ሃዘል በለደ አሚነን እንደዚሁም ወርዙቅሁም ሚነ ሰመራት ለዓለሁም የሽኩሩን ሲሉ ለህብረተሰቡ ለሚኖሩበት ህብረተሰብ በጣም የሚያስፈልጋቸው ሁለት ነጥቦች እንዳሉና ያንን ከሌላው ቀርቶ ከሽርክ ከምን በፊት የሚያስፈልጋቸው መሆኑን ሽርክ የሚባለውንም ለመከላከል ወይም ሌላም ዒባዳቸውንም ለማድረግ የሚያስፈልጋቸው ሁለት ነጥብ እንደሆነ ጠቅሰው ነው የጀመሩት። ያም አንደኛ አማን ማግኘት፣ አገር ላይ አማን ማግኘት ማለት ነው። እና ይህንን አማን የሚያፈርስ የሆነ ነገር ማንኛውም ነገር በእስልምና ቦታ የለውም። ማንም ይስራው ማንም ከዘር ጋርም ከምን ጋር የተያያዘ አይደለም። ይሄ ሰዎች አገርን ሰላምን የሀገርን ደህንነትን የሚያበላሽ ነገር እንዲሰሩ ሳይሆን በእስልምናው የሚፈልገው ምንም አይነት excuse አይሰጠውም። ይሄ አማንን ለማምጣት ነው ስራ መሰራት ያለበት እንጂ አማንን ረብሸን አይደለም አማንን የምንፈልገው። ስለዚህ አማንን ወይም ሰላምን የሀገርን ደህንነት የሀገርን ሰላም የሚበጠብጥ የሆነ አካሄድ የሚሄድ ሰው፣ የሰዎችን ለምሳሌ public access የሚያጠፋ ሰው፣ የ public ጥቅምን የሚያበላሽ የሆነ ሰው በእስልምና ሙፍሲድ ይባላል። ሙፍሲድ ማለት አገር አጥፊ ማለት በአላህ ስብሐነሁ ወተዓላ ዘንድ ኢነማ ጀዛኡ الذين يحاربون الله ورسوله ويسعون في الأرض فسادا። ሁለቱም አንድ አይነት ናቸው። አላህና ረሱሉን ሰለላሁ ዐለይሂ ወሰለም የሚጻረሩ ሰዎችና እንደዚሁም public የሆነ የሰዎችን መጠቀሚያ በአጠቃላይ access የሆነ ነገርን የሚያጠፉ እንደ ውሃ፣ እንደ መብራት፣ እንደ ትላልቅ ህንፃዎች፣ ሱቆችን የመሳሰሉትን የሚያወድሙ ሰዎች ሁለቱም አንድ ናቸው። ሙፍሲድ ይባላሉ በእስልምና። ቅጣታቸው በእስልምና ከሁሉም የበለጠ ቅጣታቸው ማለት ነው። ለምሳሌ ቁርአን ላይ ምን ይላል? ሰዎች ትልቅ ቅጣት ቁርአን ላይ የተቀመጠው መግደል ነው አይደል? ሰው የገደለ ይገደል ነው አይደል? ከዛም የባሰ ነው የነሱ ቅጣት። አላህ የሚለው እንደነዛ የሚያደርጉ ሰዎችን መስቀል ይላል። መስቀል ምክንያቱም ለሰዎች ተማሪ ትምህርት እንዲሆኑ ማለት ነው።
መስቀል ይላል። أن يصلبوا أو تقطع أيديهم وأرجلهم من خلاف፣ ወይም ሁለት እግሮቻቸው አንደኛው እግራቸው ቀኝ እግራቸውና ግራ እጃቸውን በመቁረጥ balance እንዲያጡ ማለት ነው አድርገህ በጣም severe የሆነ በጣም ከባድ የሆነ ቅጣት እንዲቀጡ ይላል። ለምን? የሰዎችን አማን የሚያበላሹ ስለሆነ፣ የሰዎችን የ public access የሚያበላሹ ስለሆነ፣ አማን የሚያበላሹ ስለሆነ ማለት ነው። ስለዚህ ማንኛውም ይሁን ይሄ እኔ አሁን ይሄንን በምናገርበት ወቅት አንዳንድ ሰዎች ወይ ከዘር ጋር ሊያያይዙት ይፈልጉ ይሆናል፣ ወይ ከሃይማኖት ጋር ሊያያይዙት ይፈልጉ ይሆናል፣ ወይ ደግሞ ከፓርቲ ጋር ሊያያይዙት ይሆናል። የሚያደርጉት ከሆነ ነው ያ እነዛ ሰዎች ሊያሳስባቸው እንጂ ራሱ ለምሳሌ እዚህ አካባቢ ፈስ ነገር ሰምተን ሽታ ነገር አይተን ሁሉም ዝም ባለበት አንዱ አረን ያልፈሳውን ካለ እሱ ነው የፈሳው። ገብቷችሁ? ስለዚህ አሁንም አንዳንዶች አሉ በዚህ ጉዳይ ላይ ስታወራ ይጨንቃቸዋል። እኔ ያሰብኩ ማለት ነውና ይሉሃል። እንደዛ አንተን አላሰብኩም፣ እኔ አንቺንም አላሰብኩም፣ ማንንም አላሰብኩም። ያን የሚያደርግ ሰው ግን በእስልምና ያለው ቦታ ሙፍሲድ የሚባል يسعون في الأرض فسادا፣ በፈሳድ የሚንቀሳቀሱ ናቸው። ምንም ይሁኑ ምን ዘራቸውም ሃይማኖታቸውም አያገባኝም። ሰው ሆነው ይህን የሚያደርጉ ካሉ በእስልምናው ያለው አቋም ይሄ ነው። ስለዚህ አንድ አማን ላይ በጣም ሁላችንም ተሳትፈን አማን እንዲመጣ ማድረግ የእስልምናው አካል ነው። ነቢዩላህ ኢብራሂም ከሽርኩ በፊት ከመስጂዱ በፊት ከምኑ በፊት رب اجعل هذا البلد آمنا ብለው ነው ዱዓ ያደረጉት። ያ አላህ ሀገራችንን አማን አርግልን ብለው ነው ዱዓ ያደረጉት። ስለዚህ የሙስሊም ትልቁ target በዓለም ላይ አማን እንዲመጣ መስራት ነው አንደኛው። ሁለተኛው وارزقهم من الثمرات لعلهم يشكرون። ሌላው በሀገራችን ላይ አላህ ለሁሉም ሪዝቃቸውን እንዲሰጣቸው ዱዓ አድርገዋል ነቢዩላህ ኢብራሂም ዓለይሂ ሰላም። አንድ ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም ሱረቱል በቀራ ላይ ያለው የቁርአን አያት ላይ ምን አሉ? ጌታዬ ሆይ ይህንን ሪዝቅን ጥሩ ነገርን በሙሉ አምጣልን አሉና من آمن منهم በአላህ ላመነው ብቻ። በዚህ ጊዜ አላህ Subhanahu Wa Ta'ala ግን ምን አላቸው? No አለ። من آمن منهم بالله واليوم الآخر قال ومن كفر سأمتعه قليلا ثم أضطره إلى عذاب النار وبئس المصير። የከፈረውንም የካደውንም ቢሆን እሰጠዋለሁ አላቸው። ነቢዩላህ አያገባህም እንደማለት እኔ የከፈረውንም የካደውንም ቢሆን እሰጠዋለሁ። በዚህ ዱንያ ላይ አንድ ነው ለሁሉም አልበድልም። ነገር ግን አለ አላህ Subhanahu Wa Ta'ala በስራችሁ የውመል ቂያማ ስትመጡ ከዛ በኋላ በጥፋቱ የእሳቱ እሰጠዋለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ ሪዝቅ ላይ የአላህ Subhanahu Wa Ta'ala ሪዝቅ አላህ የሰጠውን አንድ ሰው አይ አንተ አላህን አላመንክም ብለህ ራሱ ያንን ሪዝቅ መቀማት አትችልም። በእምነት ከሆነ ያን ነገር የምትንቀሳቀስ ነው። ወይም የኔ ዘር ስላልሆንክ ብለህ የእሱን ሪዝቅ መንካት አትችልም በእስልምና። ስለዚህ ሌላው ቀርቶ ጥፋተኛ እንኳን ቢሆን እኔ ራሴ በግል ተነሳስቼ ራሴ እርምጃ መውሰድ አለብኝ። ያን እርምጃ መውሰድ የሚችለው በስልጣን ላይ ያለና ይህንን ስርዓት ማስያዝ የሚችል አካል ብቻ ነውና ፍርድ ቤቶች የመሳሰሉ እንጂ በራሳችን የገደለ ይገደል የሚለውን ህግ ራሱ እኔ ራሴ apply ማድረግ አይቻልም። በእስልምና ክልክል። የገደለ ይገደል የሚለውን ራሱ apply ማድረግ የሚችለው ፍርድ ቤቱ፣ ሸሪዓ ፍርድ ቤቱ የመሳሰሉ እንጂ ከዛ ውጭ ያለ ማንኛውም ተራው ሰው መጥቶ ህግን እኔ ነኝ የማስከብረው ብሎ ሲሰርቅበት እጅ ሊቆርጥ፣ መስጊድ ላይ ሌላው ቀርቶ ጫማ ሲሰረቅ መደብደባቸው ነውር ነው፣ አይፈቀድም። በስልምና መደብደብ አንድ ሰው ጫማ ሰረቀ መስጊድ ውስጥ፣ ስለዚህ ይዘኸው ለፖሊስ ማስረከብ ነው መብትህ እንጂ አንተ ማምታት መደብደብ አይቻልም። እና መስጊድ ላይ አሁን practice የሚደረገው በጣም ነውር ስራ ነው፣ በእስልምና ውስጥ ቦታ የለም። ለማንኛውም አላህ Subhanahu Wa Ta'ala በሐጅ ጋር አያይዞ የሚነግረን ያለው አንደኛ አማን ይፈለጋል ለሀገር። ስለዚህ በአማን ስራ ላይ መስራት አለብን እንደ ሙስሊም። ይሄ አንዱ የዒባዳ አካል ነው። ሁለተኛ ሪዝቅ ለአላህ Subhanahu Wa Ta'ala የአላህ የሰጠንን ሪዝቃችንን ሰዎች የበለጠ እንዲያገኙና كاد الفقر أن يكون كفرا፣ ነብዩ ሰለላሁ ዐለይሂ ወሰለም ድህነት ኩፍር ደረጃ ሊደርስ ደረሰ ብለዋል። የሰው ልጆች መታጠብ አይችሉም፣ ገላቸውን ጠሃራ መሆን አይችሉም ውሃ ከሌላቸው፣ እንደዚሁም ደግሞ ጥሩ ቤት ከሌላቸውና የሚበሉት የሚጠጡት ከሌላቸው ፈቅሩን ሙንሲየን ይላሉ ነብዩ ሰለላሁ ዐለይሂ ወይስ ድህነት ሆኖ አላህን የሚያስረሳ ደረጃ የሚደርስ ያንን ነው ወይ የምትጠብቁት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መስራት አለባችሁ ይላሉ። በዲናችሁ ከምንሰራው ነገር አንዱ የሰው ልጆች ጥሩ ነገር በሀብታቸው ጥሩ ነገር እንዲያገኙ መስራት አንዱ ነው ማለት ነው። ስለዚህ እኔ እንደ ዒባዳ ነው የምቆጥረው። ቁጭ ብዬ ስለ አባይ ሳወራ ዒባዳ እየሰራው ነው ብዬ ነው ማለት። እናም በዚህ መልኩ ውሰዱልኝ። እኔ ፈጽሞ ለምሳሌ በሀገር ደረጃ መንግስት የሆነ እንዲያመሰግነኝ ወይም ብር እንዲሰጠኝ ወይም የሆነ ነገር እንዲያደርግልኝ ተመኝቼም አላቅም፣ አስቤውም አላቅም፣ አላደርገውም። የራሴን ሰዓት ቀንሼ ቀናንሼ ወስጄ የራሴን ምስጋናም እንኳን አልፈልግም። ምክንያቱም ይህንን ነገር ማድረግ የምፈልገው የኔ ልጅ ነገ እንደኔ ስደት እንዳይሄድ፣ የኔ ልጅ ነገ እንደ ሌሎቹ ሴቶቻችን እህቶቻችን ከገጠር ወጥተው ማግባት፣ መውለድ፣ መማር እየቻሉ ያንን ሁሉ ሳያገኙ ወደ ስንትና ስንት ሚሊዮን የሚደርሱ እህቶቻችን በየቦታው ላይ ተቀምጠው የሚጠይቁን ጥያቄ በጣም ያሳዝናል። በኦንላይን ከባሌ ጋራ እንደዚህ ማድረግ ይፈቀድልኛል ወይ ብለው የሚጠይቁ ያሳዝኑኛል። ይበላሉ፣ ይጠጣሉ፣ ስሜት አለ። ስሜታቸውን ግን በሐላል መልኩ እንኳን ለማድረግ ምን ያስፈልጋል? ቤት ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ለዚህ ነው መን ባተ ያኒ አሚናን ፊ ሲርቢሂ፣ አንድ ሰው አንድ የራሱ የሆነ የተመቻቸ ቤት ያለው ሆኖ ሲኖር አሉ፣ ወሙዓፈን ጀሰደህ አው ከማ ቃል ሰለላሁ ዐለይሂ ወሰለም ፊ በደኒሂ፣ ወይም ደግሞ ሰውነቱ ጤናማ ሆኖ ሲያድር አሉ። ሁለቱም ሲያገኝ። ሶስተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወለሁ ቁቱ የውሚሂ፣ የሚበላው ደግሞ የማያጣበት ቀን በሚያሳልፍበት ወቅት የዛኔ ሒዘት ለሁ ዱንያ ቢሐዛፊሪሃ፣ ዱንያ አጠቃላይ እሱ ጋር እንደመጣች ያስብ ይላል። በአሁን ጊዜ ግን የሰው ልጆች ከዚህ በታች ወርደው መንገድ ላይ የሚተኙበት፣ ቤት የሌላቸው፣ የቤት ኪራይ የሚያስጨንቃቸው፣ በአንድ ቤት ውስጥ 10 ምናምን ሰው አብረው የሚኖሩበት፣ መውለድ የሚሳቀቁበት የመሳሰሉ እንደዚህ አይነት ካለው በጣም ከደከመው የድህነት ህይወታቸው ወጥተው እንዴት አድርገው ነው ጥሩ የሆነ ህይወት የሚኖሩት የሚለውን ማሰብ እስላማዊ አስተሳሰብ ነው። ስለዚህ ብዙ የተሰደዱ እህቶቻችን አንዳንዱ ይመጣና ፈትዋ ይሰጣል። አንድ ሴት ብቻዋን መሳፈር የለባትም እና ከዛ በኋላ ግን ይቺኑ ሴት ራሱ ያገባትና ከዛ የሚያበላው ሲያጣ እባክሽ ዱባይ ሄደሽ ሰርተሽ ነይልኝ ይላል። እሷን ዱባይ ይልክና ከእሷ ገንዘብ እየተቀበለ ስሜቱን መቆጣጠር ሲያቅተው ሌላ ሴት ያገባል። ይሄ የዕለት ተዕለት ስራችን ሆኗል በሙሉ ማለት ከዛ በሚባል ደረጃ በጣም በሚከብድ ሁኔታ። እና ይሄን አይነት ጥያቄዎች ዋትሳፕ ላይ ከ500 በላይ ጥያቄዎች አሉ በአሁኑ ሰዓት። ስለዚህ እንደዚህ አይነት ጥያቄ ጠያቂ የሚጠይቁት እንደዚህ ነው ባሌ እንዲያደርገኝ እንዲህ፣ ይሄ የዱንያ ጉዳይ ነው ይሄ ሁሉ ማለት ነው። ስለዚህ አገራችን መሻሻሉ አገራችን ካለችበት ከዚህ በጣም ከወረደና ዝቅ ካለው የኑሮ ደረጃ ከፍ ማለቷ እስላማዊ ግዴታችን ነው፣ እኛም ግዴታችን እና ሁላችንም ልናስብበት ይገባል በዚህ ጉዳይ። አንድ ይሄ ነው። ሁለተኛው እህቴ ያነሳሽው ነገር እኔ ስለ መስጊድ አወራሁኝ። እኛ ከሐጅ የሚባለው ነገር ሀሳቡ ከመስጊድ ጋር ያለን ግንኙነት ጥሩ እንዲሆን ነው የሚል። ስለዚህ ከመስጊድ ጋር ያለን ግንኙነት ጥሩ ይሁን ስንል ግን አሁን ኮሮናን ይጨምራል ወይ ያልሽው ጥያቄ ጥሩ ጥያቄ ነው። በበኩሌ የሀገሩ መንግስት ያውቃል ስለ ጤናው ሂደት የመሳሰሉት። ለምሳሌ እኛ ሀገር እዚህ አሜሪካ ላይ መጀመሪያ ክልክል ነው መስጊድ መሄድም ጁምዓ መስገድም ምንም ክልክል ነው። አሁን ግን ነገሩ ትንሽ ቀለል ስላለ በተወሰነ ደረጃ አራርቀን እንድንሰግድ ፈቅዶልናል። ጁምዓ እንሄዳለን ግን ተራርቀን ነው የምንሰግደው። ሌላው ሜዳ ላይ ነው የምንሰግደው፣ ውስጥ መስገድ አይቻልም ብለውናል። ስለዚህ ይህንን ህግ እያከበረን እየሄድን ነው። እንደዛው በስዊዘርላንድ ባለው መንግስት የጤና አመራሮች በሚሰጣችሁ የሆነ ልክ ብቻ መሄድ አለባችሁ። ማለት ሳይከለከል እድሉን ተጠቅሞ ዝም ብሎ ከመስጊድ መራቁ ጥሩ አይደለም። ግን ከተከለከለ ራቅ ራቅ ብሎ መስገድ የማይቻልበት ሁኔታ ከሆነ የግድ ይህንን በላ ይህንን በሽታ ወባኡን አላህ እስኪያጠፋው ድረስና እስኪ ነፃ እስክንሆን ድረስ ባለን ሁኔታ ቤት ውስጥም ቢሆን ጀማዓውን ማድረግ አለብን። አባት ያሰግዳል፣ ሚስትና ልጆች በኋላ ይሰግዳሉ። ስለዚህ የመስጊድ አይነት አህዋል ቤታችን መፍጠር መቻል አለብን ኢንሻአላህ። ቤታችን ውስጥ የመስጊድ አይነት አህዋል መፍጠር መቻል አለብን። ይሄን ካደረግን ኢንሻአላህ ተዓላ ቢያንስ ለጊዜው የሐጅ ጉዳይ የሚለውን የነቢዩላህ ኢብራሂምን ትዝታ የነቢዩላህ ኢብራሂምን ስራ ከነቢዩ ሰለላሁ ዐለይሂ ወሰለም የተማርነውንም እናከብራለን። ሌሎች ስራዎችም ነው የሚለው ሐዲሱ። ሰላት ብቻ አይደለም፣ ሰደቃ ማብዛት፣ ጾም መጾም ይቻላል። ጾሙም 10 ቀን በተከታታይ ላይሆን ይችላል። አንድ ቀን ሁለት ቀን አልፈን ሐሙስና ሰኞ የሚለውን ልንጾም እንችላለን። ስለዚህ አመል ሳሊህ ማንኛውም መልካም ስራ ይሄ ሰዎችን ማነቃቂያ ነው እንጂ እቺ አንዳንዱ ሰው በቃ እየጠበቀ 10 ቀን ያደርጋል፣ ከዛ በኋላ ይጠፋል። ከዛ ረመዳን ይመጣል፣ ረመዳን ላይ ገትሮ ይዛል፣ ከዛ ደግሞ ይጠፋል። ሸዋል ላይ እስከ ዙልሒጃ ድረስ እንደዚህ አይነቱ ይሄ ባህላዊ እስላማዊ የሚሆነው መቼ ነው? ይህንን እንደዚህ አይነቶቹን የመሀል መሀል ያሉትን step ኦች እንደ መነቃቂያ የበለጠ መጨመሪያ ማስታወሻ አድርገን ነው ልንወስዳቸው የሚገባው እንጂ እነዚህ ቀናቶች ብቻ እየጠበቅን የሆነች ነገር አድርገን ከዛ እንጥፋ አይደለም። ይሄ የሌሎቹ አይነት ነው የሚሆነው ማለት ነው። እሁድ እሁድ ብቻ ይሄዳል ጠዋት ላይ፣ ከዛ በኋላ ቅዳሜ ግን እዛ መጠጥ ቤት ነው። እንደዛ አይነት አካሄድ በእስልምና ቦታ የለም። ስለዚህ ብዙ የህይወታችንን መስመር ለማስያዝ ነው ይሄኛው የሐጅ ማስታወሻ የመጣው። ስለዚህ ከዛ ውስጥ የምናስበው ደግሞ ለምሳሌ ዙልሒጃ ላይ አላህ ካስታወሰን ነገር አንዱ الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج። የሰው ልጅ በተፈጥሮ አጉል የሆነ ክርክር፣ የውሸት ክርክር እንዲተውና እንዲለምድና ያችን የመተው እንዲለምድ፣ ፉሱቅ የሆነ ቃላት፣ መጥፎ ቃላት መሰንዘር፣ ያኔ ምንም ያሌለ ውሸት ፈጥረህ የሆነን ሰው መወንጀል፣ መሳደብ፣ እንደዚህ አይነት ነገሮች ምን ያህል የበሸቀ ስራ የመጥፎ ስራ እንደሆነ በቁርአን ላይ እያስታወሰ ነው። ይህ ማለት ግን ዙልሒጃ ላይ ብቻ ነው የሰው ልጅ አይሳደብ ማለት፣ ከዛ በኋላ እንደፈለገ ይሳደብ ማለት ነው አይደለም። የሰው ልጅ ምላሱን መሰብሰብ እንዲማር እስልምና የሚያስታውሰው ነገር ነው ማለት ነው። እና አላህን ፍራ ምናምን ይልና አንዱ ከዛ እስር ቁጭ ብሎ ሌላ ነገር ይሰድብሃል፣ ሙልጭ ያለ ስድብ ማለት ነው። ስለዚህ አላህን እንደማይፈራ ራሱን ታውቃለህ ማለት ነው። ስለዚህ አላህን ፍራ የሚለው ወሬ አይደለም፣ ወይም ሰዎች ላይ ብቻ የምንለጥፈው ነገር አይደለም። ራሳችንም የምንተገብረው እንደዚሁም ደግሞ ህይወታችን የምናደርገው እንጂ ያንንም ይሄንንም የሚሳደብ የሚዘልፍ፣ የሰውን ገንዘብ የሰውን ንብረት የሚያቃጥል የሚያጠፋ፣ እንደዚሁም ዘረኝነትም ሌሎችም በሽታዎችንም ሌሎችንም ነገሮችን ራሱ እያስኬደ ራሱ እያደረገ ግን አይ ይሄንን የማደርገው በዚህ መልኩ ነው በዚህ መልኩ ነው ብሎ ለራሱ justification የሚሰጥ፣ ለራሱ ደሊል የሚሰጥ፣ ለራሱ ማስረጃ እያስቀመጠ የፈለገውን የሚያደርግ እንደዚህ አይነቱ እስልምና ቦታ የለም። ለእስልምና ምንም ቦታ የለም። ስለዚህ በእስልምናችን ምላስ ጠብቅ ነው ለሁሉም እንጂ አይ ለራሴ ጥሩ ነገር ለምሳሌ እስልምናን እንኳን ለመካደም ብዬ አንዱን ክርስቲያን መሳደብ በእስልምና አይፈቀድልኝም። መሳደብ በአጠቃላይ በእስልምናው ቦታ የለም። እንኳን ሙስሊም የሆነ ወንድማችንን ይቅርና ሌላ ሃይማኖት ያለው ሌላው ቀርቶ ወንጀለኛም ቢሆን መሳደብ በእስልምና ክልክል ሐራም። የሚሳደቡ ሰዎች ፋሲቆች ነው የሚለው፣ ጋጠ ወጦች ናቸው ነው የሚለው ነቢዩም ሰለላሁ ዐለይሂ ወሰለም እንደዚህ። ስለዚህ በቁርአን የተከለከለ በሐዲስ የተከለከለ ነገር እየሰራን መልካም ነገርን ማምጣት አንችልም። መልካም ነገርን ለማምጣት መጀመሪያ መልካም መሆን አለብን። መጀመሪያ ልቦናቸውን የሰዎችን ልቦና ማግኘት አለብን እንጂ ሰዎችን እየሰደብን እየዘለፍን እያንቋሸሽን ምን እያለን መልካም ነገር ልናሰፍባቸው አንችልም። ጀዛኩሙላሁ ኸይር።
ጀዛኩሙላህ ኸይር ኡስታዝ፣ በጣም ነው የምናመሰግነው። ኢንሻአላህ ለተፈጠረው ነገር በጣም ይቅርታ እንጠይቃለን። ያው ኢንሻአላህ እንግዲህ ሌሎች እህት ወንድሞች ኢንሻአላህ ጥያቄ ካላችሁ ኢንሻአላህ መድረኩ ክፍት ነው። ኢንሻአላህ እጃችሁን በማውጣት መጠየቅ እንችላለን። ኢንሻአላህ ኢንሻአላህ ያ ጀማ እህት ወንድሞች ኢንሻአላህ ጥያቄ ካላችሁ ኢንሻአላህ ኡስታዝ የተወሰነ ደቂቃ ነው። ዘይነብ መቀጠል ትችያለሽ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ከርዕስ ውጭ መጠየቅ የሚቻል ከሆነ ጥያቄ ነበረኝ።
ኢንሻአላህ። እኔ መጠየቅ የፈለግኩት ስለ አሹራ ነው። አሹራ ጊዜውን ባይሆን ማለት ነው። የአሹራ ጾም ብዙ ጊዜ ሲጠቀስ እንደምንሰማው ይሁዶች እንደጾሙት እና ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ፣ ትክክል ከሆንኩ የሰማሁት ማለት ነው፣ ይሁዶች ጾሙ አገኟቸውና ለምንድን ነው ብለው ሲጠይቋቸው ነቢላህ ሙሳ ነፃ የወጡበት፣ ባሮቻቸው ነፃ የወጡበት ጊዜ ነው እና ለዛ ነው ብሎ መለሱላቸው ይላልና እኔ የኔ ጥያቄ ምንድን ነው? መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ይሁዶች እንደዛ ባይሏቸው ኖሮ ይሄን አያውቁም ነበር ወይ? ማለት ይሄን ቀን አያውቁትም ነበረ ማለት ነው ወይስ ከነሱ ነው ያወቁት? ሁለተኛው ደግሞ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከገቡ በኋላ ብዙ አመት ቆይተዋል። ግን ብዙ ጊዜ የሚሰማው ምንድነው? ያን ካሉ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? በሚቀጥለው አላህ ካቆየን አንድ ቀንና የቀኑና በነገታ ወይም ደግሞ አንድ ቀን በፊት ሁለት ቀን እነሱ ላለመመሳሰል እጾማለሁ ብለዋል። እና ከዛ በኋላ ግን ወደ አኸራ ሄዱ ነው የሚለው። እና ረሱል ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ አልቆዩም? ትንሽ ማብራሪያ በዚህ ላይ ጀዛኩሙላህ።
መርሐባ እህቴ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህና መሰል የሆኑ ብዙ ሐዲሶችን ከሌሎች ሰዎች ጋር አያይዘው እንደዚህ ከሆነ እንዲያርጉ ያሉበት፣ አሁን ልክ እንዳልሽው አይሁዶች ሲጾሙ አይተው ከዛ በኋላ ምንድነው የምትጾሙት ብለው ጠየቋቸው። የሙሳን አላህ ነጃ ያወጣበትን ቀን በማሳሰብ ነው አሉ። ስለዚህ ሙሳ ደግሞ ለእኛ የበለጠ ይቀርበናል ብለው ጾሙ አሉ ወይም ጾሙ የሚለው አንዳንድ እንትኖች በምክንያት ይሆናሉ እንጂ ግን አላህ Subhanahu Wa Ta'ala በፈለገው ጊዜና እሱ በወሰነው ጊዜ ነው ይሄን እንዲናገሩ አላህ ያደረጋቸው ብለን ነው እኛ የምናምነው እንጂ አይሁዶቹ ናቸው ይሄን ነገር ያስተማሯቸው ብለን አናስብም። ነቢዩ ሰለላሁ ዐለይሂ ወሰለም ሙሳ ዐለይሂ ሰላም እንትን እንዳለ አላህ ነጃ እንዳወጣውና በቁርአን ላይ ከዛ በፊት በጣም ብዙ ጊዜ ተነግሯል። ያ አካል ነው። ነገር ግን ጾሙን አላህ ምክንያት አድርጎ በዚህ መልኩ እኛ ጋር እንዲደርስ የፈለገ ነው ይመስለኝ እንጂ እነሱ ባያደርጉት ኖሮ እኛ አናደርገውም ወደሚለው conclusion አንሄድም። ብዙ ነገሮች አሉ አላህ በምክንያት እያደረገ ያስተማረን። ይሄ ለሰው ልጆች የማስተማር ዘዴንም በዛው እያሳየን ነው። የሰው ልጆች ለምሳሌ ስለ ኸምር አላህ Subhanahu Wa Ta'ala በተለያዩ ተርታዎች ነው ያስተማረን። የሆኑ ሰሃባዎች ለምሳሌ አብረው ተሰብስበው ጠጥተው በሚሰግዱበት ወቅት ስህተት ሰሩ። ስለዚህ አላህ Subhanahu Wa Ta'ala ቁርአን ላይ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ፣ ጠጥታችሁ ሰክራችሁ እንዳትሰግዱ ብሎ አላህ ከለከላቸው ይላል። ስለዚህ እነሱ እስከሚሰክሩ ድረስ ለምን ጠበቀ አላህ? ይሄን አናውቅም። ለምን? የአላህ Subhanahu Wa Ta'ala ጥበብ ነው። ሰዎች በ reasonable በሆነ በጣም በሚታይ ነገር በሚታወቅ ነገር ብዙ ጊዜ ማመንና መስራት ይወዳሉ። ስለዚህ እኔ እንደሚመስለኝ ወላሁ ተዓላ አዕለም ነቢዩ ሰለላሁ ዐለይሂ ወሰለም ያንን ነገር አይሁዶቹም ጋር ባይሄዱ ሊያዙን ይችሉ ነበረ። ነገር ግን ምክንያታዊ ሆኖ እና ለሰዎች በዚህ አይነት አጋጣሚዎች እያስተማሩ ስለሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ያንን አጋጣሚ ተጠቅመውታል ብዬ ነው የማምነው። እንደዚህ አይነት ብዙ አለ። ለምሳሌ ጀናዛ አለፈ እንደዚህ እንደዚህ ብለው ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም ይላል። ጀናዛዎች ብዙ ጊዜ አልፈዋል፣ ግን የዛን ቀን ያችን ትምህርት ሊያስተምሩ የፈለጉት ግን በዛች ቀን መሆኑን ነው የምናምነው። ስለዚህ አላህ Subhanahu Wa Ta'ala ለምን ተብሎ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በሚያመጡት የዒባዳ አይነቶች ለምን ብለን የማንጠይቅባቸውና አላህ ራሱ ጥበቡን የሚያውቅባቸው ነገሮች አሉ። ግን እንደው በግምት ደረጃ ግን ስናስቀምጥ አላህ የፈለገው ሰዓቱ በዚህ ሰዓት ሰዎች እንዲማሩት ነው ማለት ነው፣ እንዲያውቁት። ግን አሁን በሚቀጥለው አመት ግን እኔ ካኖረኝ እንደዚህ እንደዚህ ያሉት የተናገሩት አንዳንድ ዑለማዎች ለምሳሌ ከእነሱ ጋራ ልዩነት ለማድረግ ነው የሚለው ሐሳብ ራሳቸው ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም በዛች ደረጃ የተናገሩት አይደለም። ሌላው እዚህ ሐዲስ ዙሪያ ላይ ራሱ የተለያዩ ሐዲሱ ትክክል ነው አይደለም በሚለው ላይ ዑለማዎች መካከል ክርክር ያለበት ነው። ስለዚህ ያን ያህል በጣም እኛን ሊያሳስበን የሚገባው አላህ በየጊዜው የተለያዩ ጊዜያቶችን ለኛ መገምገሚያ ራሳችን including ረመዳንን ጨምሮ ማለት ነው። እኛ focus ኣችን አሁን እንደዛ አይነት ነገር ላይ ሆነና ያሳዝናል እንጂ ሙሐረምም ሆነ አሹራም ሆነ ወይም ምንድነው ስሙ ዙልሒጃም ሆነ ሌሎቹም ጊዜያቶች ለኛ አረፍ ብለን ማሰቢያ ነው እንጂ ራሳቸው ለራሳቸው የመጡ አይደሉም። ማለት ለብቻው በዚህ ጉዳይ ላይ በጣም ልዩ የሆነ attention እንድንሰጣለን። ከዛ ጋር የተያያዙ ጉዳዮችን ሁልጊዜ የህይወታችን መርህ እንድናደርገው። ስለዚህ የአሹራ ጉዳይ ስናስብ ሙሳንና ፊርዓውን በአጠቃላይ ሙሳ ዓለይሂ ሰላም የነበራቸው አቋም በእሳቸው ዙሪያ ላይ የተደረጉ ነገሮች ሁሉ እንድናስብ። ስለዚህ በዛ አይነት መልኩ ሰጁ።
ጀዛኩሙላህ ኸይር ኡስታዝ። ኢንሻአላህ ሌሎች እህት ወንድሞች ጥያቄ ካላችሁ የተወሰነ ደቂቃ ኢንሻአላህ ኡስታዝን እንትን እንዳንላቸው።
3 ደቂቃ አላችሁ ወይም 4 ደቂቃ።
4 ደቂቃ ኢንሻአላህ። ኢንሻአላህ ያ ጀማ ጥያቄ ካላችሁ።
አሰላሙ አለይኩም። በድጋሚ ገብቻለሁ። I don't ይሄ ፕሮግራም ምንድን ነው ማለት በቋሚነት የሚሰጥ ነው ወይንስ በአጋጣሚ የአረፋን ወይንም ይሄን ደርስ ምክንያት በማድረግ ብቻ የተሰጠ ነው? ለዛሬ ብቻ የሚሆነው?
ይሄ ለአዘጋጆቹ ነው። ኢንሻአላህ መልስላቸው።
በድንገት message ደርሶኝ ስለገባሁኝ አላወቅኩም። Like በቋሚነት የሚቀጥል ነው ወይ ይህ ፕሮግራም? ምናልባት አዘጋጆች ከተዘጋ በኋላ ማናገኛችሁ ከሆነ።
ኢንሻአላህ አሁን ኡስታዝን እንትን እንበላቸውና ያለውን ነገር በኋላ ላይ ኢንሻአላህ እነግርሻለሁ ያለውን ነገር ኢንሻአላህ።
Okay ኸይር። ኡስታዝ በዚህ አጋጣሚ ይቅርታ በጣም በዚህ አጋጣሚ እኔም ይችን አጋጣሚ ማለት ዛሬ አጋጣሚ ስለተገኘ ነው እንጂ ይሄን ቅድም ያልኩትን appreciation ማለት of course ማንም ሰው ግዴታው ማድረግ ያለበትን ራሱ ነፍስያው ይነግረዋል። Like እኔ አንድ ድርጅት ውስጥ ተቀጥሬ ስሰራ እዛ ላይ ሳልዋሽ አድል ባለው መሰረት ሚዛኑን ጠብቄ የራሴን እስላማዊ ፕሮቶኮልን ጠብቄ የስራዬን ኃላፊነት መወጣት በራሱ ዳዕዋ ነው። ሌሎችን የምናስተምርበት አንዱ መንገድ ነው። አይደለም like ሰዎች የሚጠቀሙበትን ትምህርት መስጠት። እና እኔ ከብዙ perspective አንጻር ሳየው ስለነበረ ነው የአባይን ጉዳይ። ምክንያቱም የአረበኛ ጉዳይ ኢትዮጵያ ውስጥ ብዙም ስለሌለ ያም እንዲታሰብበት ሊያደርግ ይችላል። አንደኛው መላምት ማለት ነው። ሁለተኛው ደግሞ እኔ ስለ አባይ of course አባይ ኢትዮጵያ ውስጥ ነው፣ ከየት ይነሳል የት ይደርሳል አውቃለሁ። ግን የሚያጣላበትን ሁኔታ እኛ እንዴት እንጠቀማለን የሚለውን አላውቅም። እና ለነዚህ ሁሉ መረጃ ሰበብ መሆንም በጣም ትልቅ ነገር ነው። ምክንያቱም resource ነው። Resource ኡ ደግሞ የኢትዮጵያ ሕዝብ ነው የሚጠቀምበት፣ የአንድ አካል የአንድ ወይንም አባይ ያለበት ብቻ የሚጠቀምበት እንትን አይደለም። የኢትዮጵያ ጉዳይ ነው በአጠቃላይ። የኢትዮጵያ ጉዳይ ከሆነ ደግሞ የኔም ያንተም የማንም ሰው ጉዳይ ነው። እዛ ላይ ደግሞ contribution ማድረግ ደግሞ ይሄም ግዴታ ነው ብዬ ነው የማስበው። ሰው አቅሙና ችሎታው ካለው ያንን ማድረጉ ያንን contribution ማድረግ የሚገድበን ነገር የለም። ለዛ የኔ appreciation like ይሄ በተለይ እንደ ሙስሊምም ነው የማስበው። Like ሙስሊሞች ብዙ ቦታ ላይ አንታይም፣ ብዙ ቦታ ላይ ያለንን ነገር የምናሳይበት መድረኮች ላይ ወደኋላ የምንል ስለነበርን በተለይ በፊት፣ አሁን እንኳን ጥሩ ነው ያለው። ከዛ አንጻር ነው የኔ appreciation።
شكرا شكرا ኢንሻአላህ ደርሷል። ጀዛኩሙላህ ኸይር። አላህ ይወፍቃችሁ ኢንሻአላህ ጀዛኩሙላህ ኸይር።
ጀዛከላህ።
ያቀርባለሁኝ። ሌላ ፕሮግራም ስላለኝ ነው አትበሉኝ። አሰላሙ አለይኩም ወራህመቱላህ።
ኢንሻአላህ በጣም እናመሰግናለን። ሽኩረን ጀዛኩሙላህ ኸይር ኡስታዝ። ኢንሻአላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ።